በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ይባረካችሁ ቸርነቱን ከእናንተ ያላራቀ ምሕረቱን ያላጎደለባችሁ ቸር እረኛ ቸር መድኃኒት ያላችሁ ሁላችሁ ሰላም ለእናንተ ይሁን። እንደምን ቆያችሁ ቤተሰቦቼ? የእግዚአብሔር ሰላም የክርስቶስ ፍቅር ሁልጊዜ ቤታችሁንና መንገዳችሁን ይጠብቅ። እግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ዛሬ የምንማረው የምናየው የምንካፈለው ሀሳብ አለ። ከዛ በፊት የዚህን ቻናል ቤተሰብ መሆን አለባችሁ። እንደው እንደ አጋጣሚ ብቻ የምታገኙት ከሚሆን በቋሚነት የምትሰሙት ብትጠቀሙበት ይሆናል። ስለዚህ ይሄን ለማድረግ ቤተሰብ ለመሆን subscribe የሚለውና ደወል ምልክቱን all የሚለው መጫን ነው። ከዛ ውጭ ያላችሁንም ሀሳብ አስተያየት እንዲሁ ጻፉ ቤተሰቦቼ። እንግዲህ በዚህ በሀገራችን በኢትዮጵያ በኮቪድ ምክንያት በጣም ብዙ ነገር ተዘጋግቶ ነው የቆየው። በተለይ ቤተክርስቲያን ተዘጋግታ ብዙ አባቶች፣ ካህናት፣ ብዙ የተቸገሩ ሰዎች በየቦታው በተለይ እግዚአብሔርን የሚያገለግሉ በእግዚአብሔር ቤት የሚኖሩ እግዚአብሔርን ቤት እንጀራ የሚበሉ ቤተክርስቲያኒቷ ባላት አገልግሎት ውስንነት ምክንያት በጣም ተቸግረው ጉባኤዎቹም እንዳይዘጋጁ በዛም በዛም በመጣው አዲስ ነገር ምክንያት የተቸገሩ የእግዚአብሔር ሰራተኞች አሉ። የቀን ሲያልፍ አገልግሎታቸውን፣ መዝሙራቸውን፣ ስብከታቸውን የምትሰሙላቸው ናቸው እና እነዚህን ወንድሞች መጎብኘት ያስፈልጋል። መቼም ጌታ ተርቤ ተጠምቼ ተቸግሬ ጠያቂ አጥቼ ጠይቃችሁኛል የሚለው ድንገት በምናደርገው መልካምና በጎ ስራ ነው። የገሪዛን ቤተሰቦች በደንብ መሳተፍ አለባችሁ። አጋፔ ላይ ያሉ ልጆች ብዙ ብዙ ሰዎች በጥንካሬ እንግዲህ 3 ወር ያክል ሰዎችን ደግፈናል። አሁንም እንግዲህ ይህንን እያገለገልን ይህንን ደግሞ ወር ጨርሰን የሚቀጥለው ወር ሰላም የሚሆን ይመስለኛል። ግን እንደው በረከቱ የሚድረሳችሁ የእግዚአብሔርን ለእግዚአብሔር ብላችሁ ያስቀመጣችሁትን እግዚአብሔር ልጆች የተቸገሩ እንዳይጎዱ ምጽዋት እንድታደርጉ አስታውሳለሁ። ከታች ቁጥሩን አስቀምጥላችኋለሁኝ። 3 ሆነን ነው የምንሰራው ይህን ስራ። መምህር ተረፈ አበራ፣ ዘማሪት ምርትነሽ ጥላሁንና እኔም አገልጋያችሁ አብረን ነው የምናገለግለው። እንግዲህ እግዚአብሔር እናንተና ቤታችሁን ይባርክ፣ ከክፉ ሁሉ ይጠብቃችሁ። እግዚአብሔር ለምትሰጡት ሁሉ ብድራቱን አብዝቶ ይክፈላችሁ። ዛሬ እህቶቼ ለእናንተ የማካፍለው ሀሳብ ምንድን ነው? እንግዲህ ያው መንፈሳዊ ትምህርት የስብዕና ግንባታ ነው። የመንፈሳዊ ሕይወት ሲያድግ ሰው ስብዕናውም ጭምር ነው የሚያድገው። እንደምታውቁት ሰው ስጋ፣ ነፍስና መንፈስ ነው። 3 ነገሮች የተጣመሩበት አንድም ሶስትም የሆነ ፍጥረት ነው። እግዚአብሔር በአምሳለ ሥላሴ የተሰራ ስለሆነ ስጋ፣ ነፍስና መንፈስ ይባላል። ያው ስጋው በክርስቶስ ይመሰላል በወልድ፣ ነፍሱ ደግሞ በእግዚአብሔር አብ ልብ በሚባለው በእግዚአብሔር አብ፣ መንፈሱ በመንፈስ ቅዱስ ይመሰላል። እንግዲህ 3 ነገር ነው የሰው ልጅ። መንፈሱ ሲበለጽግ ስብዕናው ያድጋል። እውቀቱ ወይም ነፍሱ ስትበለጽግ እንዲሁ ስብዕናው ያድጋል። ስጋውም ሲያምርበት እንደዚሁና እናንተ እህቶቼ መንፈሳችሁ ሲበለጽግ ስጋችሁም ያምራል፣ ነፍሳችሁም ታምራለች፣ ታጌጣላችሁ። የውስጥ ሰላም ፊትን ብሩህ ያደርጋል። የቃየል ፊት የጠቆረው በውስጡ ክፉ ነገር፣ ያልተበጀ ነገር፣ የቅናት መንፈስ ስለሚንጠው ነበር። እግዚአብሔር ፊት ምነው ጠቆረ ያለው ለዚህ ነው። እና የውስጥ ሰላም ብሩህ ሲሆን ፊት ብሩህ ይሆናል። ተወዳጅ ተፈላጊ ትሆኛለሽ። በሚወድሽ ሊያቅፍሽ ሊያገባሽ አካል ሊያረግሽ በሚወደው ሰው ፊት ሁሉ ሞገስ የምታገኙ የውስጥ መንፈስሽ ሲጠነክር ነውና የውስጥ መንፈሳችሁን የሚያጠነክሩ አንዳንድ ነጥቦችን ነው የማካፍላችሁ። የመጀመሪያው ሰው ስለ እኔ ምን ይላል የሚል ጭንቀትን ከእናንተ አስወግዱ። ሰው ስለ እናንተ ምንም ሊል ይችላል፣ ላይልም ይችላል።
እናንተ የዓለም ርዕሰ ዜና አይደላችሁም፣ ርዕሰ አንቀጽ አይደላችሁም። እናንተ ትራምፕን አይደላችሁም፣ ወይም እናንተ በዓለም ላይ famous የሆኑት እንደ ንግሥት ኤልሳቤጥ አይነት ሴቶች አይደላችሁም። የዓለም ሰው፣ በዙሪያችሁ ያለ ሰው ስለ እናንተ የሚያወራበት ምንም ጉዳይ የለውም። ስለዚህ የተለየ የተለየ ነገር ውስጥ አትግቡ። በቃ እናንተ የራሳችሁ ዓለም ላይ ያላችሁ፣ የምታስፈልጉ፣ የምትወደዱ፣ ክርስቶስ የሞተላችሁ፣ በእግዚአብሔር ጥበብ የምታድጉ መንፈሳዊ እህቶች ናችሁ። ስለዚህ እኔ እንደዛ ነኝ እንጂ ሰው ስለ እኔ ምን ይላል ብዬ መጨነቅ የለብኝም ብለሽ ወስኚ። ማንም ምንም ሊል ይችላል። አንዳንድ ጊዜ በሰው መካከል ስትራመጂ እንዳትፈሪ፣ ወገብሽን አስረሽ እንደዛች እንደ ልባሟ እንደ ጠቢቧ ሴት ተራመጂ። ይህ ሰው ምን ይለኛል የምትለዋ ጉልበቷ ይብረከረካል በሰው መካከል ስትሄድ። እና የእግዚአብሔር ቃል ደግሞ የሚለው በጣም በጣም የተለየ ነው። መጽሐፈ ምሳሌ ምዕራፍ 31 ቁጥር 17 ላይ ስለ ልባሟ ሴት ምን ይላል? ወገቧን በኃይል ትታጠቃለች፣ ክንዷን ታበረታለች ይላል። ስለዚህ ወገቧን በኃይል የታጠቀች ክንዷን ያበረታች ሴት ሁኚ እንጂ ሰው ስለ እኔ ምን ይላል እያልሽ አትጨነቂ። ይህን ጭንቀት ከአንቺ አስወግጂ። ማለት የሚፈልጉ ጊዜ ያላቸው ስራ ደግሞ የሌላቸው ሰዎች ቢገጥሙሽም ለአንቺ ትልቅ ነገር አይደሉም እነሱ። ወደፊት ወደፊት መሄድ ይኖርብሻልና ይህንን መጥፎ ልምድ አስወግጂ። ሐሜተኛ ትሆኛለሽ፣ ሰው ምጠይ ትሆኛለሽ፣ ተጠራጣሪ ትሆኛለሽ፣ ፈሪ ትሆኛለሽ። በራስ መተማመንሽ ይጠፋል እና እግሩ እንደተሰበረ ወፍ ነው የምትሆኘው። እንዲህ ስትሆኝ ሴቶች ስለ እኔ ምን አሉ፣ ወንዶች ስለ እኔ ምን አሉ፣ ቤተሰብ ስለ እኔ ምን አለ ብቻ እያልሽ የምትጨነቂ አትሁኚ። አንቺ የምታምኝበትን መልካም የሆነውን ነገር በእምነትና በፍቅር አድርጊ። ከዛ ውጪ እንደ ልባሟ ሴት ወገብሽን አበርትተሽ ተመላለሽ። ሁለተኛ ነጥብ ምንድን ነው ማለት የሌለብሽ፣ ሰው ምንም አያውቅም። ስለ እኔም ሆነ ስለ ሰው ደግሞ አትበይ። ሰው ስለ አንቺ የሚያውቀው ነገር አለ። የሰው ልጅ ሶስት ነገር ነው። አንደኛው ክፍሉ እሱ ብቻ በሚስጥር የሚያውቀው ሌሎች ሰዎች የማያውቁበት ነው። ሁለተኛ ክፍሉ በጋራ ሰዎችም እሱም የሚያውቁት ነው። ሶስተኛ ክፍሉ ግን ማንም እሱም የማያውቀው ያ ሰው ብቻ የውጭ ሰው ብቻ የሚያውቅበት ማንነት አለው። ስለዚህ ቢያንስ አንድ ሶስተኛው ማንነትሽን ሰው ሊያውቅ ይችላል። ስለዚህ የሚጠቅምሽን አስተያየት ሲሰጡሽ መቀበል አለብሽ። ስለኔ አታውቁም አትበይ። ሰው ምንም አያውቅምም አትበይ። ሰው ብዙ ነገር ያውቃል። ሁሉ የተሻሉ ሰዎች፣ የሚበልጡ ሰዎች በዙሪያሽ አሉ። ጥበብን የምትማሪው ራስሽን ዝቅ ስታደርጊ ስለሆነ ሰው ምንም አያውቅም፣ ምንም አያገባው፣ ማንም እንዲመክረኝ አልፈልግም አትበይ። መልካም ምክር ሲመክሩሽ፣ መልካም የሚጠቅም የሚገነባ፣ የቤትሽን ጡብ ወደ ላይ ከፍ የሚያደርግ፣ ግንብሽን ከፍ የሚያደርግ ምክር አትናቂ። ግንብሽን የሚያፈርሰውን ረግጠሽ እለፊ። ቤትሽን የሚሰነጥቀውን ምክር አትስሚ። ብትበሳጭ እንኳን ስለምትወጂው ሰው ክፉ የሚመክሩሽን ሰዎች አታዳምጪ። ቤተሰብም ይሁን ጓደኛም ይሁን ይሄ የቤትሽን ድንጋይና ጡብ እያነሱ የጣሉብሽ ነው ማለት ነው። የሚጠቅምሽን የሚያሳድግሽን ግን ምክር መስማት አለብሽ። ሰው ምንም አቅም የሚል ድምዳሜ ላይ አትድረሽ። ስራሽን እንዳትጠይ። ስራን መውደድ የብቃት አንደኛው መመዘኛ ነው። ብቃት ያላት ሴት፣ ልባም ሴት ስራን የምትወድ መሆኗን ጠቢቡ ሰለሞን በደንብ አድርጎ ያስረዳናል። ምን ይላል መሰላችሁ? መጽሐፈ ምሳሌ ምዕራፍ 31:13 ላይ የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷም እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባሯን ትሰጣለች። እርሻዋን ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። አያችሁ፣ እንዳለ ስራ ነው የምታዩት። እች ሴት በስራ የተመሰገነች ናት፣ ልባም ሴት ማለት ነው። ስራዋን የምትጠላ፣ ስንፍና የተጫናት፣ ሁልጊዜ ማማረር የምትወድ ሴት እንዳትሆኝ። ያለሽን ስራ ቤት መጥረግ የሚሆን ሹመትም ክብርም ያለው ኃላፊነት ላይ ያለሽም ቢሆን የቤትም እመቤት ሆነሽ ልጆችሽን የምታሳድጊም ብትሆኚ ልጆችሽንም ማሳደግ እንደገና ቤተሰብንም መርዳት በጋራ ስራ መስራት ብቻ ባለሽ ስራ ኩራት ይሰማሽ። በጣም ብዙ ስራ ሲበዛብሽ ተፈላጊነትሽ መጨመሩ ይሰማሽ። አትመጫነጭ። ስራ ቦታ ትሰሪያለሽ፣ ደግሞ ቤት መተሽ ምግብ ታበስያለሽ። በዚህ በዚህ ነገር እንዳይከፋሽ ጠንካራ ልብ ሊኖርሽ ይገባል። ስራሽ በበዛ ቁጥር ያንቺ ተፈላጊነት መጨመሩ ማሳያ ስለሆነ ስራ እንደሌላቸው በሌላ ሰዎች ላይ አትቅኚ እና ስራሽንም እንዳትጠይ መጠንቀቅ አለብሽ። ከስራ ባልደረቦችሽና ከጓደኞች ጋር መጣላትን አታብዢ። በተቻለ መጠን በዚህ ዓመት መጣላትን ቀንሽ። ከማንም ጋር አትጣይ። ትዕግስት ይኑርሽ። ስሜታዊ አትሁኚ። የሚሰማሽንና የምትሰሚውን እያነሳሽ ለጠብ አትሂጂ። ከማንም ጋር ስልክሽን አታንሺ። ተይው፣ መተው ምን አለ? ምንም እኮ አይደለም መተው። እና ጠብን በጣም የሚጠራ መንፈስ ያላቸው ሴቶች አሉ። በቃ ጠብ የሚወዱ ስራ ቦታም ከቤተሰብም ከእህቶችም ከወንድሞችም ሁልጊዜ አስታራቂ የሚፈልጉ እንደዛ አይነት ሴት እንዳትሆኝ። ሰላምን የምታደርግ ክርስቶስ በልቧ የሚሰራባት ሴት መሆን አለብሽ። ጓደኛ የሌለኝ ነኝ ብለሽ አትኩሪ። ጓደኛ ስለሌለሽ አትመኪ። ጓደኛ ከሌለሽ ምናልባት አንቺ ውስጥ እንደውም የተግባቦት ችግር እንዳለ ማሳያ ነው። ጓደኛ ያስፈልግሻል። የወንድ ጓደኛ ብቻ የሴት ጓደኛም ያስፈልጋል። አብራሽ ምትውል፣ አብራሽ የምትጫወት፣ አንዳንድ ሲጨንቅሽ የምታወሪያት። ምክንያቱም ወንዱ ሁሉን ነገር አይሰማሽም፣ ሁሉን ነገርም አያወራሽም። ፍቅረኛሽ እንኳን ቢሆን የሆነ የሚጎድለው ነገር አለ። በጓደኛ የሚሞላውን ነገር አይሞላም። እሱ እንደ ባል እንደ ፍቅረኛ ነው። ስለዚህ አብራሽ የምትሆን ጓደኛ ብትኖርሽ ያንቺን ተግባቦት ነው የሚያሳየው የሚያበለጽገው እንጂ ብቸኛ ነኝ እኔ ጓደኛ አልፈልግም የሚሉ በብቸኝነታቸው የሚኮሩ የእግዚአብሔርን ቃል በደንብ ያላወቁ ናቸው። ሰው ብቻውን ይሆን ዘንድ መልካም አይደለም ነው የሚለው። እና እንደውም ብዙ ጊዜ እንደዚህ አይነት ሴቶች ድብርት ይዛቸዋል፣ stress ይዛቸዋል። ይህ ከማንም ጋር ካላወራሽ ጭንቀት በውስጥሽ ይሄ ውስጥሽ ያለው ሀሳብ ያፈነዳል። ለዚህ ነው እኮ ኃጢአታችንን እንድናዘዝ የሚነገረው። መናዘዝና መናገር እፎይታን ስለሚሰጥ ነው። እግዚአብሔር መተንፈሻ ሰርቶ ነው ያበጀን፣ ጭስ መውጫ አዘጋጅቶልናል። ስለዚህ ሀሳብሽን የምትነግሪው፣ የምታካፊያት፣ የምታማክሪያት፣ የምትሰማሽ ጓደኛ ስለሌለሽ እንዳትኮሪ። አብራሻቸው ከምትሰራቸው ሰዎች እርዳታ የምትፈልጊ አትሁኚ። ይሄን አድርግልኝ እና ይሄን አድርግልኝ፣ እንትና እንደዚህ አድርግልኝ፣ እባክሽ ያቃተኝ ደግፊኝ፣ አድርጊልኝ አትበይ። እሱን አስወግጂ እህቴ። መወገድ ያለበት ደካማ ጸባይ ነው። አሁንም ወደ ልባሟ ሴት ልውሰድሽና ልባሟ ሴት ራሷ ነች የምትሰራው። ባሮች አሏት አይደል? ባሮቿን ታሰማራለች ይላልና ግን ቁጭ ብላ የምታዝ አይደለችም፣ ራሷ የምትሰራ ነች። ቁጥር 22 ላይ ለራሷ ግብረ መርፌ ስጋጃ ትሰራለች፣ ጥሩ በፍታና ቀይ ግምጃ ትለብሳለች። ራሷ የምትሰራ ነች፣ ስሩ ብቻ የምትል አይደለችም። እና በስራም ቦታ በምትኖሪበትም ቤት የራስሽ ስራ ይኑርሽ። ሁሌ የምታዥ ቁጭ ብለሽ የምታዥ ብቻ አትሁኝ። እና ምናልባት ሰዎችን ቀጥረሽ የምታስተዳድሪም ከሆነ በሚስኪኗ ሰራተኛሽ ላይ አትጩሂ፣ መጥፎ ቃል አታውጭ ካፍሽ። አብራሽ በመስራቷ ደስ ይበልሽ እህቴ። ስለዚህ በመስራትሽ ደስ ሊልሽ ይገባል። ስንፍና እና የሰው እጅ የምታይ አትሁኝ፣ እሱን አትልመጂ። ሌላው ጠዋት ጠዋት ተነስተሽ ደበረኝ አትበይ። ጠዋትን ቀድሰሽ ውጪ ጸልይ። ሳትጸልይ አትነሽ፣ አትውጪ ከቤትሽ፣ ወደ ስራሽ አትሄጂ። እግዚአብሔር ከአንቺ ጋር እንዲወጣ ሰማይን ከፍተሽ ውጪ። ሰማይ ከተከፈተ ሁሌ የሰማይ ብርሃን በእግርሽና በመንገድሽ ላይ አለ። የኃይል መንፈስ በውስጥሽ ይኖራል። መስታወት ከማየትሽ በፊት ወደ እግዚአብሔር ተመልከች። ራስሽን ከማየትሽ በፊት ወደ እግዚአብሔር እይ። ቀን በራሱ ቀን የሚሆነው በእግዚአብሔር ነው። ቀን ላይ የጽድቅ ፀሐይ ኢየሱስ ክርስቶስ መውጣት አለበት። አለዛ ቀን በራሱ ጨለማ ነው።
አለ እግዚአብሔር። ስለዚህ ሳትጸልይ አትውጪ። ጠዋት ጠዋት ደበረኝ ብለሽ በመደበር በመነጫነጭ ቀን አትጀምሪ። እግዚአብሔር መልካም ቀን ሰጠኝ፣ ብሩህ ቀን ሰጠኝ፣ ተመስገን ብለሽ ሰግደሽ ጸልየሽ እግዚአብሔርን አመስግነሽ ሕይወትሽን ጀምሪ። ነገን ማየት እንዳትጠይ። እንደዚህ አይነት ልብ ካለሽ በልብሽ ላይ ጸልይ። ነገን ማሰብ ነገን ማየት የሚጠሉ ሰዎች አሉ። ነገንም ስታስብ የምትጠላው ባልመጣ የምትለው ሴት እንዳትሆኝ። እንደዚህ አይነት ሰው ከሆንሽ ግብ የለሽም ማለት ነው። በሕይወትሽ የምትኖሪለት ትልቅ ዓላማ መኖር እንዲኖርሽ ማሰብ አለብሽ። ለምንድን ነው የምትኖሪው? መኖር፣ መብላት፣ መጠጣት፣ መስራት፣ ማጌጥ ይሄ ብቻ ይሄ ግብ አይደለም። የእግረ መንገድ ህይወት ነው። ግብ ማለት እኔ ወደፊት በጎ አድራጎት ከፍቼ ስራ መስራት ፈልጋለሁ፣ ወደፊት አንድ ትልቅ ነገር እንዲያስቀምጣለሁ፣ እዛ ጋር ደርሳለሁ፣ ልጆቼን ይዤ እዚህ ጋር ደርሳለሁ የምትይው ግብ ይኖርሽ። ግቡ ሰማያዊም ጭምር ይሁን ምድራዊ ብቻ አይሁን። ግብ ሲኖርሽ ነገርን በተስፋ ነው የምታየው። ግብ የሌላቸው ሰዎች ግን ነገ ሲመጣ ይከፋችኋል፣ ይደብራችኋል፣ ይነጫነጫሉና እንደዛ እንዳትሆኝ። ሌላው መንፈስሽ ብሩህ እንዲሆን ብትነጫነጭ ሰው አትሆኝ። ነጭናጫ ነጭናጫ አንዱ በሆነ ነገር ወደ ጸባዩ ቅይር ብሎ በአንድ ጊዜ ብቻ ካገኘችው ሰው ጋር የምትነጫነጭ ደግሞ ተነሳባት የምትባል አይነት ሰው አትሆኝ። የሚነሳብሽ ምንም ነገር ሊኖር አይገባም። በቃ የሰላም መንፈስ መንፈስሽን ይግዛ። አይምሮን ሁሉ የሚያልፍ የክርስቶስ ሰላም በአይምሮሽ ይለፍ። በፍጹም ከሰው ጋር በመሆንሽ ሰዎች መገም ደግሞ ተነሳባት የሚሉሽ አይነት ሰው እንዳትሆኝ። ደግሞ አንዳንድ ጊዜ የራስሽን ጸባይ ራስሽ አስተካኪ። በመንፈስና በሰይጣን እያሳበብሽ አትቀመጭ። ማስተካከል የሚገባሽን አስተካኪ። አንዳንዴ አጋንንት በራሳችን ውሳኔም ጭምር ትተውን እንደሚሄዱ ማወቅ አለብሽ። ግድ ጸበል መሄድ አያስፈልግሽ። የአንቺ ጭካኔና ውሳኔ አጋንንቶች እንዲሄዱ ያደርጋል። ስለዚህ ስሜትሽን ተቆጣጠሪ። የምትነጫነጭ በመነጫነጭ ራሷ የምታስከብር አይነት ሴት አትሆኝ። የሆነ ስራ ስትጀምሪ ገና ስትገቢ በቃ እኔ እዚህ ቤት አልቆይም ብለሽ አትጀምሪ። ለምን ለምን ብለሽ ትቆያለሽ? እቆያለሁ፣ አተርፋለሁ፣ ጠቅማለሁ በይ። የምትገቢበት ቦታ ሁሉ የምትጠቅሚ መሆንሽን እርግጠኛ ሁኚ። የሚጠቅም ስራ ስሪ። ደሞዝ ለመክፈል ሲቀጥሩሽ ጠቅመሻቸው ውጪ። እንደ ዮሴፍ ተባርከው ይውጡ በአንቺ ምክንያት። በኋላ እግዚአብሔር ሰረገላ ነው የሚያዘጋጅልሽ። እንዳትለግሚ በስራሽ። ኖሩም አልኖሩም በእግዚአብሔር ፊት ስሪ። ይህንን ሁልጊዜ አስቢ። ሁልጊዜ ሰው ሲናገር አዳምጪ። ሰው ሲናገር አዳምጪ፣ አታቋርጪ። በቃ አዳምጪ። ማዳመጥን ተለማመጪ። ይሄ በጣም ትልቅ ነገር ነው። የመጨረሻው ሁሌ የምታዝኚ አትሁኚ። እምባ ምንድን ነው? ምግብ የሆናቸው ሴቶች አሉ። እምባን የሚወዱ፣ ሐዘንን የሚወዱ፣ የሚያዩት ድራማ የሚያሳዝን፣ የሚሰሙት መዝሙር የሚያሳዝን፣ የሚያነቡት ጽሑፍ የሚያሳዝን ነገር የሚወዱ ሰዎች አሉ። ሐዘን የሚወዱ። ሐዘን አትውደጅ። ሁልጊዜ ፊልጵስዩስ 4:4 በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ነው የሚለው። እግዚአብሔር የደስታ መንፈስ ነው የሰጠን። አየሽ፣ ሐዘን ስታበዢ ሐዘን ይመጣብሻል። እንደው በሐዘን የሚዝናኑ ሰዎች አሉ። የሞቱ አክስቶቻቸውን አጎቶቻቸውን እየቆጠሩ በየቀኑ የሚያዝኑ። ስራ አትፍቺ። ወደ ክርስቶስ የሄደ ሰው ሞት አይባልም። እነሱ በክብር ነው ያሉት። እና ከሐዘን ሐሳብ ውጭና ሁልጊዜ በራስሽ ላይ መፍካትን ፀሐይን አውጭ። ክርስቶስ ጽድቅ ፀሐይ በአንቺ ላይ እንዲበራ በፊቱ ቁሚ፣ አትዘኝ። ለምን ብለሽ ታዝኛለሽ? እንደ ሐዘን ኪሳራ የለም። እውነት ለመናገር ድሃ ስታይ ዘኝ፣ ጎንበስ ብለሽ መርዳት የሚገባሽን እርጂ። የሚያዝን ሰው ስታይ አብረሽ ዘኝ። ግን ሁሌ ማዘን ፈጽሞ ልክ አይደለም። ይሄ መንፈስሽን ብሩህ ያደርጋል። የውስጥሽ ሰማይ ደመናው ሲገፈፍ ፊትሽ ብሩህ ይሆናል። ይህ ማዲያት የሚወጣው እኮ በሴት ልጅ ላይ የውስጧ ቁስልና ማረር ውጤት ነው። ይህ ንዴትም ጭምር ነው ሲያከስላት። ለምን ትከስያለሽ? ክርስቶስ አንቺን ቤተ መቅደስ አድርጎ ነው የሰራሽ። ቤተ መቅደስ ውስጥ እኮ የማይጠፋ መቅረዝ እንዲቀመጥ ታዞ ነበር በብሉይ ኪዳን። መብራት ማለት ነው። ውስጥሽ መብራት ነው ያለበት እንጂ መጨለም የለበትም። ያን ጊዜ ፊትሽ እጅግ የሚያበራ ያዩሽ ሁሉ የሚወዱሽ ትሆኛለሽ ማለት ነው።
ጸጋው ይደግፈን። እህቴ እግዚአብሔር ይባርክሽ። የሰማሽው በቅንነትና በእምነት ሁላችሁን ክፉ አይንካ። የእግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይሁን።